ሰዓትም በሄደችበትም እርግብ በሄደችበት ሰዓትም እንግዲህ ከተምቹ ጋር በተገናኘችበትም ሰዓት እንግዲህ ያው ተምቹ አልሄድም ብሎ ባለፈው ቪዲዮ እንዳያችሁት ያው ቤተሰብሽን በውሸት አልተዋወቅም በማለት እምቢ ብሏት ነበር። በዛ ሰዓትም እንግዲህ ሀሲር ደግሞ እንዴት እንደዚህ ታረጋለህ በማለት ሀሲርም ተጣልቶት ነበር ማለት ነው። በዛን ሰዓት ሀሲርም ተናዶ ሲጋራ እየጠጣ እንግዲህ ሀና አይተው ሀናም ከሱ ጋር ተጋጭታ ነበር። ሁሉም ተጣልቶ ነበር። አሁን ደግሞ ሀናም እንግዲህ አባትዮ አስታርቋቸዋል ማለት ነው። ከተምቹም ጋር አስታርቋቸዋል፣ ታርቋሉ። ነገር ግን ሀና ይሄን ቢታረቅም ያው ውስጧ ብዙም ባይቀበላትም እሺ በቃ አባት ችግር የለም በማለት ነው እንግዲህ እየታረቀችው ማለት ነው። ወይዘሮ ሜላት እንግዲህ ሽር ጉድ ብላ እንግዲህ ያው ወግ ማድረግ ሊያይ ነው ብላ ወግ ማድረጓን አምጥታ ልጇ ስለምታሳያት ደስ ብሏታል። የጠራቻት ደግሞ ወይዘሮ ባዩሽን ነበር። ወይዘሮ ባዩሽ ደግሞ ትመጣለች ብላም በተናገረች ሰዓት እንግዲህ እርግብ አልወደደችም። ምክንያቱም ሁሉ ነገሯን ስለምታበለሽባት ስለምታወቅ እሷም ደግሞ ሁለቱም ስለሚተዋወቁ ማለት ነው። ሆኖም ግን እንግዲህ እርግብ ፍቅረኛዋን ይዛ ቤት ድረስ መታለች። እንግዲህ ከእናትዮም ቁጭ ብሎ እያወሩ ፍቅር ምን ነው አታወራም እንዴ? ጸሎት ሳታረግ ነው የምትበላው እንዴ? በማለትም እንግዲህ አታጎርሰኝም እንዴ እያለች እንግዲህ ሁለቱም ያወሩ እንግዲህ ምግባቸውን ይቀምሳሉ ማለት ነው። በዛን ሰዓትም እንግዲህ እሱም ምግብ ያየም ያልቀመሰም አይመስል እንግዲህ ምግቡን ይዞ ይወትፋል። በዛን ሰዓትም እንግዲህ ተዩ አሜሪካን ሄዶ የሄደ ሰው እኮ የአሜሪካን ሰው በጣም ነው እንትን የሚለው በማለት አይናፋር ነው ትላታለች። እሱም አረ የሚገርምሽ ነገር አሜሪካን ላይ በጣም ናፍቆኝ ነበር እንጀራ በማለትም ያወራታል ማለት ነው። ወይዘሮ ሜላትም እንግዲህ ብላ ብላ እኔን ምን ይጨመረልህ ምን ይጨመረልህ እያለች እንግዲህ ምግቡ ተበልቶ አልቋል። በዛን ሰዓትም እንግዲህ ተንኮለኛዋ ሴራኛዋ ማለት ነው እርግብ ወደ መኝታ ክፍል ሄዳ እነሱን ቁጭ አርጋቸው ሀናን ስልክ ትደውልላታለች። ሀናንም የት ነው ያለሽው? እፈልግሻለሁ ትላታለች። እኔ አሁን ለመምጣት አይመቸኝም ወደ ትምህርት ቤት ልሄድ ነው ትላታለች። በዛን ሰዓትም አራ እኔ ፈልጌሽ ነው ስትላት ፍቅረኛዬን አምጥቼዋለሁ ላስተዋውቅሽ ነው ብላ ትነግራታለች ማለት ነው። በዛን ሰዓትም እንኳን ትንሽ የሚቆይ ነገር ከሆነ ጥሩ ነው፣ ከትምህርት ቤት ስወጣ አመጣለሁኝ፣ ነገር ግን አሁን ግን ትምህርት ቤት ልንሄድ ነው በማለትም ዘግታለች ማለት ነው። እሺ ብላ ችግር የለውም በማለት ዘግቷሉ። እኔ አሳይሻለሁ፣ ቆይ እኔ እነዚህ ሁለቱንም አሳያቸዋለሁኝ፣ ሰላምና እች የምትባል ፍቅረኛን አምጥቼ አሳያቸዋለሁ በማለት እንግዲህ ጉሯን የጎረረች ታወራለች ማለት ነው። ለተምቹም በዚህ በኩል እንግዲህ ወደ ሀንቾ ቤት ሀሲርና የሀና አባት ኖላዊ ማለት ነው አብሮ ቁጭ ብሎ እስቲ ደውልለት ይላሉ። ሁለቱም አስፋልትም ላይ ቁጭ ባሉበት ሲደወልለት ሲደወልለት አያነሳም ስልክ ማለት ነው። እንዴ ይሄ ልጅ አመረረ ማለት ነው እንዴ? እውነት ነው የሆነ ነገር ቢያጋጥመው እንጂ ስልክ ያነሳ ነበር በማለትም እሱም ያወራል ማለት ነው። እና ታረቁ በማለትም እንግዲህ የሀና አባት የድሮ ታሪካቸው የሚያጠፉት የነበረው እናታቸው ስትመክራቸው ማይሰሟት የነበረው እናታቸው ይሄን ያህል የመከረች ደግሞ አንድ ቀን እንደው ይቅርታ ብሎ ሳይሏት እሷን ወደ አኬራ የሄደችበት ሁኔታውን ሁሉ ነገር ለሀሲርም ሲነግሩት ሀሲርም በጣም አዝኖ እኔም ይቅርታ ጠይቀዋለሁ በማለት እንግዲህ ስልክ ሲደወልለትም አላነሳም ባለ። መጨረሻ ላይ ግን እስቲ ደጋግማ ደውልለት ተብሎ ስልክ ሲደውልለት እንደው አላነሳም ሲል በቃ ሀሲርም ተነስቶ እኔ ይሄን ልጅ በቃ ወጥቼ መፈለግ አለብኝ፣ ስለዚህ ወጥቼ እፈልገዋለሁ ሲል እንግዲህ አቶ ኖላዊም እኔም አብሬ ወጥቼ እፈልጋለሁኝ በማለት ሁለቱም ወጡ እየፈለጉ ነበር ማለት ነው። እንግዲህ ሀና ወደ ትምህርት ቤት ልትሄድ የተነሳች ነው። ይህ ልትሄጅ ቾክለሽ ነው በማለትም አባትዮ ሲጠይቋት እኔ ትምህርት ቤት ልሄድ ነው፣ በዛውም ቤተ ክርስቲያን ልሄድ ነው በማለት ትነግራቸዋለች። እንዴ አንቺ ምን ቾከልሽ? የት አለ ነጠላሽን? አይ ነጠላይን እዛው እለብሰዋለሁ በማለት ትነግራቸዋለች። በቃ አንቺም ሂጂ እኛም እንወጣለን በማለት ነጠላሽን እንዳትረሽ ሲል አይ ሻንጣይ ውስጥ ነው ብላ እሷን ወጥታለች። እነሱም እኛ እንውጣ በማለት ወጥቶ እንግዲህ እሱን የፈለጉ ፍለጋቸው ቀጥሎ ነበር ማለት ነው። በዛን ሰዓትም እንግዲህ እሱም ስልኩ የመጨረሻ አንድ ጊዜ ሲደወልለት ይሄ ስልክ ሲያነሳው ማለት ነው እስቲ አንሳ የሆን ነገር እንትን ብሎ ይሆናል በማለትም ስልኩን ሄዶ ሲያነሳው እሷም ምን ተፈጥሮ ይሁን ብሎ እስቲ አንሳለት በማለት ጓደኛዬ ነው ብሎ እርግብ ማን ነው የሚደውልልህ? ከቅድም ጀምሮ እኮ እየተደወለልህ ነው ትለዋለች። እና አንሳና አናግራቸው ግድ የለህም ትለዋለች። በዛን ሰዓትም እሺ በቃ ሽንት ቤት ሄጄ በዛው ላዋራው ብሎ ያዋራዋል ማለት ነው። በዛን ሰዓትም እንግዲህ ያው ሀሲር መሆኑን አወቃ። ከዛ ምን ፈለግከ ሲለው እንቴ አንተ ግን በሰላም ነው ስልክ ማታነሰው? ምን ሆነ ነው ስልክ ማታነሰው? እኛን እኮ አሳሰብከን ነው ይላል። ምን ፈልገ ደግሞ ምን ቀራ ደግሞ ደወልከ ሲለው እኔ እንዴ አንተ ምን ሆነ ነው እንደዚህ የምትሆነው? ለምንድን ነው እንደዚህ የሚያረገህ? በማለት እሱም ተናዶ ስልኩን ይጠረቅምበታል። በዚህ በኩል ደግሞ እንግዲህ እሷና ማነች እርግብና ተምቹ ወደ መኝታ ይሄዳሉ። እኔ ክፍሌ ይሄን ነው የሚመስለው አያምርም ትለዋለች። አረ በጣም ነው የሚያምረው የሚገርም ነው ይላታል። ቤት እንኳን አይቶ አያውቅም። ከአሜሪካን መጥቻለሁ ብሏት የሄደ ሰውዬው ቤቱ ራሱ ብርቅ ሆኖበት ቤቱን አስሬ ነው የሚያየው ማለት ነው። በዛን ሰዓትም እንግዲህ አዎ በጣም ነው የሚያምረው ብሎ እሷም ልብሱን እንትን እየተናካ አንቺ ምን ሆነሽ ነው እንዴ እናትሽ ቤት ውስጥ ያለች እንደዚህ ትሆኛለሽ? በማለትም እሷም እንትን ስል በይ እንውጣ ከዚህ ክፍል ቤትሽ ያምራል፣ አዎ በጣም ቆንጆ ነው ብሏት ሁለቱም ይወጣሉ። እናትዮም እንግዲህ በጣም እንትን ብላ በዛን ሰዓት እንግዲህ ወይዘሮ ባዩሽ ትመጣለች። ልብሷን አንጠልጥላ ትመጣለች። ይሄ ደግሞ ምንድን ነው ስትላት፣ እንዴ ባሌ እኮ ሽቅርቅር ብዬ ቆንጆ ሆኜ ከወጣው ይቀናል፣ ስለዚህ ተከትሎኝ ይወጣል ትላት። እንዴ ደግሞ ሚስቱ ቆንጆ ብትሆን ምን ችግር አለው ትላታለች። ወይዘሮ ባዩሽም አይ የኔ ባል ይለያል፣ ይሄው ተከትሎኝ ነው የሚመጣው፣ ስለዚህ ለዛ ብዬ ነው ይዤ የመጣሁት ትላታለች። በይ በይ አሁን ክፍል ናቸው ሳይወጡ ልብሱን ልበሺ ትላታለች። አይ ሂጂና ልበሺ ስትላት፣ አይ ልጆቹ ይመጣሉ እኔ ጠብቃቸዋለሁ፣ አንቺ ሂጂና ልበሺ ትላታለች። አይ ልጆቹ ምን ይሆናሉ መጥቶ እዚህ ይቀመጣሉ ምን ችግር አለው ትላታለች። በዛን ሰዓትም ልብሷን ልለብስ ትሄድና መኝታ ክፍል ላይ ትለብሳለች። በጣም እንትን ትላ እንዴ ወይዘሮ ባዩሽ ምን ይሆንሽ ነው? አንቺ ነሽ የምታገቢው ወይስ ሌላ ሰው ነው የሚያገባው? እንዴ አንቺ እኮ በዛሹ በጣም አላማረብኝም፣ ቆንጆ አልሆንኩኝም ትላት። ኧረ አምሮብሻል፣ ነገር ግን አንቺ የምታገቢ እኮ አስመሰልሽው፣ እንውጣ ቆየሽ ትላታለች። እሺ ብሎ ሁለቱም ይወጣሉ ማለት ነው። በዚህ ሰዓት ነበር እሷም ከመኝታ ክፍል ወጥታ እንግዲህ አሁንም ደግሞ ማን ነው ተምቹ ወንድሙ ሲያሲር ስለደወለለት እሱም ለወይዘሮ ሜላት እኔ አሁን መሄድ አለብኝ ወንድሜ በአስቸኳይ እፈልግሃለሁ ብሎኛል፣ በጣም እየጠበቀኝ ነው፣ ምን ሆኖ ይሁን አላቅም፣ ስለዚህ መሄድ አለብኝ። እንዴ እንግዳ እኮ ጠርቻለሁ፣ ቤተሰብ ላስተዋውቀ ነው፣ እሱን ሌላ ጊዜ፣ አዎ ግን በጣም አስቸኳይ ነገር ነው ይላታል። ወይዘሮ ባዩሹም እንግዲህ ሽቅርቅር ብላ እየጠበቀችው ልደፋው እንግዲህ እየጠበቀችው ሰውዬው ወጥቶ አምልጧል ማለት ነው። በዚህን ሰዓት እርግብን ወደ መጥበሃ አንጠልጥላ ይዛት ሄዳ፣ አንቺ ግን ከኔ ልትሳፈጪ ነው የገባሽው? እዚህ ቤት ስሪ ያልኩሽ ስራሽ ነው ሴራሽን ልትሰሪ ነው የገባሽው። አንቺ እዚህ ቤት ከነሱ እኩል ልትቀመጪ ልትሳፈጪ ሳይሆን እኮ እኔን ልትሳፈጪ ሳይሆን እኔ ስሪ ያልኩሽን ስራ ልትሰሪልኝ ነው ያስገባሁሽ። እና ምንድን ነው እንደዚህ የሚያደርገሽ? ከኔ ነው እንዴ ስፈጣ ያሽው ትላታለች። አክስቴ ምን እየሆንሽ ነው? የሆንሽበትን ሁኔታ አልገባኝም ትላታለች። እና ይሄን አሁን ምን ብለሽ ነው ባል ልታገቢ ልታስተዋውቅ መጣሹ? እኔ ስራዬን ግን አንድ በላሽና እደፋሻለሁ ትላታለች። ያንንም ወጥወጠሽን ታይኛለሽ፣ እመኚ እደፋዋለሁ፣ ቆይ ጠብቂኝ ትላታለች። አክስቴ ግን አሁንስ እየፈራሁሽ ነው፣ እንደዛ ብፈሪኝ ይሻልሻል ትላታለች። እና እኔ ግን በጣም አክስቴ ሁኔታሽ ሁሉ ነገር እያስፈራኝ ነው፣ በጣም ነው የምታስፈሪው ትላታለች። እናም ደግሞ በዛን ሰዓትም እንግዲህ ወደ ሳሎን ይሄዳሉ ማለት ነው። ስሚ አሁን ምንም ነገር እንዳልተፈጠረ ሆነሽ ራስሽን አረጋግተሽ ቀጥ በልሽ ወደ ሳሎን ነይ ብላት እሷም ትሄዳለች ማለት ነው። በዛን ሰዓትም ወይዘሮ ሜላት ልጁ እኮ ሄደ በጣም ቾክሎ እንዴት እንደሮጠ እንደወጣ ብታይ እንዴ ወንድሜ የሆን ተደውሎልኛል ብሎ ሮጦ ወጣ። ምን እንዴ ይሄማ ለቤተሰቡ ክብር የሌለው ለማንም ክብር የለውም እንዴ ምን አይነት ነው ጋጠ ወጥ ነው እያለች የተሳደበች ማለት ነው። ይሄ ክብር የሌለው ነገር በማለት እንግዲህ አንቺ ደግሞ ልጁ ምን አጋጥሞት ምን ታውቂያለሽ? ሰው የሚያጋጥመው ነገር ብዙ ነው ብላ እሷም ትናገራታለች። አይ ቅድም ጀምሮ የተደወለለት ነበር ለዛ ነው እሱም ትቶ እየሄደው በማለት እርግብም እንግዲህ ታወራለች ማለት ነው። እንግዲህ ወይዘሮ ባዩሽ ያሰረችውን ሴራዋ አልተሳካላትም። ሴራዋ እዚህ ጋር ልጁን አይታ ሌላ ጊዜ በመንገድ ጠብቃ ልታስገድለው ነበር እየፈለገችው። ነገር ግን እሱ ወጥቷል። ሌላ ጊዜ ጠብቃ ደግሞ ምን እንደምታረግ ባናቅም ማለት ነው። ወይዘሮ ሜላት እንግዲህ ለሀና ጠርታት አናግራታለች።
ሀናንም እርግብ እና እኔ በጣም አንቺ ሆጄን ትበይኛለሽ፣ በጣም ውስጤ ትናፍቅኛለሽ፣ ስትርቂኝም በጣም ነው የምናፍቅኝ፣ ሳይሽም በጣም ነው ምረካው። እናም ደግሞ ከአይኔ ስትርቂ በጣም ነው የምናፍቅኝ። ለምን እንደሆነ ባላቅም እኔ እንጃ፣ ብቻ ግን ውስጤን አንጀቴን ትበይኛለሽ በማለትም ለሀና ትነግራታለች። ወይዘሮ ሜላት ምን እየሆኑ ነው እትዬ? ምን ሆኖ ነው እንደዚህ የሚሉት? እውነትዎት ነው ግን በማለት እሷም ድንግርግር ብላ ትነግራለች። ሀናም የጠራቻ ሰዓት በጣም ፈርታ ነበር። ሀና እኔ የጠራሁሽ ለሌላ ነገር አይደለም፣ ለእርግብ ግን ልጅ ነች ወይ ልጅ አይደለችም በማለት ለማረጋገጥ ነው። አንቺም ደግሞ ልጅ ነኝ ቢለሽ መጥተሻል። ስለዚህ እኔ ግራ የገባው ነው። ይሄም ደግሞ የሚጠይቅሽ ለእርግብ በስሟ ቤት ሊገዛላት አስቤያለሁ። ስለዚህ ይሄን ነገር ለማረጋገጥ ነው እየጠራሁሽ። ይሄም ደግሞ ለሌላ ሰው ለማንም አትናገሪ ትላታለች። በዛን ሰዓትም እትዬ እመኑኝ፣ እቺ ልጅ ግን መጀመሪያ ግን ስትመጣ በጣም አስጠልተኝ ነበር፣ በጣም ተንኮለኛ ነበረች። አሁን ግን እያሳዘነችኝ የመጣች ነው በማለትም የሚያረጉላትን ነገር እመኑኝ አርግላት፣ እናም ደግሞ አታሳፍርሽም ብላ ትነግራታለች። አንቺስ ልጅ ነኝ ብለሽ የመጣሽ እሱ ተዩ፣ እሱን እንኳን ተዩ በማለት እሷም ዝም ብላ ታወራታለች። እንግዲህ እሷም ትታት ስትሄድ ስልክ ሳሲር ሲደውልላት ትታት እሺ መጣሁኝ በማለት ትታት ወጥታለች ማለት ነው። አሁኑን ካልመጣሽ አሁኑ ነው የምንፈልግሽ በማለትም እነሱም ስልክ ደውሎ ጠርቷት ትታት ሄዳለች ማለት ነው። እንግዲህ ባለፈውም ሰላም እቺ ልጅ ልጅ ትሁን ልጅ አትሁን ሳታቂ እንዴት ቤት በስሟ ታዞሪላታለሽ? እንዴት ነው ቤት ምገዥላት? ምኗን አምነሽ ነው? ይሄ እንደው ቢያንስ የፎቶው ነገር እስከሚረጋገጥ ድረስ እማዬ ጠብቂ በማለት ሰላምም ባለፈው አናግራት ነበር። ይሄ ነገር ነበር እሷንም ውስጧ እየተጠራጠረላት። አሁን ለእሷ ትገዛላታለች ወይ አትገዛላትም? እንግዲህ ተምቹ እንግዲህ ሀሲርን ተገናኝቶ ምን ይልሁን መጨረሻው እንግዲህ ሳይገናኙ ነው ያለቀው ማለት ነው። እንግዲህ ቤተሰብ ቪዲዮ like እያደረጋችሁ አበረታቱን። ወሰላሙ አለይኩም።